8:30። አዲሱን ቤቴን ለማደራጀት ቀስ እያልኩ የቤት ዕቃዎች ገዝቶ ማሟላት ከጀመርኩ አንድ ዓመት ሞላኝ። የቀረኝን የመጽሐፍ መደርደሪያ ለመግዛትም በባልደረቦቼ ጥቆማ መሰረት Flawless Furnitures የሚባል ቤት መጥቻለሁ። የሱቁ ስፋት የትየለሌ፣ ምርጫውን ብዙ አይነት ነው። የእንጨት ይሻላል የብረት አለኝ ቀብላላው የሽያጭ ሰራተኛ። በራሴ አይቼ ልወስን ብለውም ከገባው ጀምሮ እየተከታተለም ይነዘንዘኛል። ያለውን አይቼ ልወስን በራሴ ያለው አልኩት በመታከትም። አዳዲስ ሞዴሎች ያስገብተናል። እዛ ጋር ያሉት የሚታያቸው ከእንጨት የተሰሩ በቅርብ ከብራዚል የመጡ ናቸው። ንጹህ እንጨት ናቸው። ዋጋቸው ትንሽ ቢወደድም የዘላለም ዕቃዎች ናቸው። የብረቶቹ እነዚያ እዛ ጋር ያሉት የቻይና ናቸው። ዋጋቸው ዝቅ ያለ ነው፣ ግን ጥራታቸውም ምንም አይል። እኔ የምመክርሽ ግን በእናት በራሴ ላይ ሳላስበው ጮህኩበት። በርግጎ ሄደ። ኡፍ! ረጋ ብዬ ከብራዚል መጡ ወዳላቸው የእንጨት መደርደሪያዎች ሄድኩ። ቀልቤን ወደ ሳበው ሄጄ መነካካት ስጀምር ከኋላዬ በጣም የማውቀው የወንድ ድምፅ ስሜን ሲጠራ ሰማሁ። ደቤ። ዞርኩ። ደቤ ነው። እንዴት ነሽ አለኝ በቆመበት ከላይ እስከታች እያየኝ። እንዴት ነሽ አባባሉ ቅርበታችንን የማይመጥን የሩቅ ሰው ድምፅ ነበረው። ምን አባቱ ቆርጦት ነው መጥቶ አቅፎ የማይስመኝ? ደህና ጋሽ ደቤ በሹፈት መልክ እየሳቀ ተጠጋሁት። ስጠጋው እንደ መጠጋት ወደ ኋላ ሸሸት አለና ሊገባኝ ባልቻለ ምክንያት ለተሰበሰበ ሕዝብ የሚያወራ ያህል ጮክ ብሎ ምን ልትገዢ መጣሽ እዚህ? እኛ ለልጆቹ አልጋ መቀየር ፈልገን ልናይ ብለን ነው። ነይ ገኒንና ልጆቼን ላስተዋውቅሽ አለ። አመድ የጨሰ ደቤና በግምት 40 ዓመት የሚሆናት ደርባባ ቀጭንና ጸጉረ ረጅም ሴት ከትንሽ ልጅ ጋር ወደ እኔ እየመጡ ነው። ከልጁ ከፍ የምትለው ሴት ልጅ አንዱ የሚሸጥ ሶፋ ላይ ቁጭ ብላ ከእጆቿ በእጥፍ የሚበልጥ ስልክ እየጎረጎረች ነው። እኔ ደግሞ ድንገተኛ የመሬት መንቀጥቀጥ ተከስቶ መቀመቅ እንዲያወርደኝ እየተመኘው ነው። ፍሬህይወት እንዴት ነሽ? ገነት እባላለሁ አለችኝ ሴትየዋ እጆቿን በትህትና ሰላምታ እየሰጠችኝ። ከድንጋጤ ሳላገግም አሃ ገነት ፍሬህይወት እባላለሁ አልኩና ጨበጥኳት። አውቃለሁ ደብሽ ብዙ ጊዜ ስላንቺ ያወራል እኮ አለች። ፈገግታዋ የደግ ሰው ነው። ሁለት የወለደች የማትመስል ቅርጿ የተካከለና ተረከዝ አልባ ጫማ ብታደርግም ከገመትኩት በላይ ረጅም ሴት ናት። ሁለት የወለደች የማትመስል ቅርጿ የተስተካከለና ተረከዝ አልባ ጫማ ብታደርግም ከገመትኩት በላይ ረጅም ሴት ናት። ጠይም ፊቷ ላይ ትንሽ ድካም ቢታይም መረጋጋትና ደግነት የሰፈነበት ቆንጆ ሴት ናት። ረጅም ግን ሳሳ ያለው ጸጉሯ በየመሃሉ ጥቂት ሽበቶችም አሉት። ቢሆንም ግርማ እንጂ እድሜም አልጨመረላትም። ይሄ ደግሞ ማርኮን ይባላል። ማርኮን ፍሬህይወትን ሰላም በላት አለች ፈገግታዋ ሳይጠፋ። ማርኮን ሚጢጢ እጆቹን ለሰላምታ ዘረጋልኝ። ልቤ ከልክ በላይ እየመታ ጎንበስ ብዬ እንደ ትልቅ ሰው ጨበጥኩት። ያቺ ደግሞ አርሴማ ትባላለች አለ ደቤ ስልክ ወደምትጎረጉረው ትንሽ ልጅ እያመለከተ። ድምፁ ይንቀጠቀጣል። አርሴማ ለአመል ቀና አለችና ቀኝ እጇን በቻውቻው አውለበለበችልኝ። ቁርጥ እናቷ ናት። አርሴማ ሰው እንደዚህ ነው ሰላም የሚባለው? ነይና ሳሚያት አለች ገነት ባልገመትኩት የቁጣ ድምፅ። አርሴማ ፍንጥር ብላ ተነስታ መጣችና ቀኝ እጇን ዘረጋችልኝ። ሳሚያት አለች ገነት። አርሴማ ልትስመኝ ስትንጠራራ ጎንበስ ብዬ ሁለት ጊዜ አገላብጬ ሳምኳት። ጎበዝ የኔ ልጅ አለች ገነት። እሺ ቀጥሎ ምን ሊሆን ነው በሚል እጆቼን ወደ ኋላ አጣምሬ በግራ መጋባት ቆምኩ። ገነትን ላለማየት ሰፊውን ቤት ልጆቿንና አልፎ አልፎም ደቤና ያለው የገነትን አይኖች ሽሽት አንዴ አረንጓዴውን ሶፋ፣ አንዴ ወድጄ የነበረውን መደርደሪያ፣ አንዴ ደግሞ ቀይ በነጩ ምንጣፍ፣ አንዴ ቅድም እየተቅለበለበ ሲረብሸኝ የነበረውን ልጅ ያለው። ምን አለ አሁን መጥቶ ከዚህ ሁሉ ቢገላግለኝ፣ ምን ሰበብ ፈጥሬ እግሬ አውጪ ልበል። ደቤ የባህር ዳር ልጅ እንደሆነና ለስራ ብለሽ አዲስ አበባ እንደመጣሽ ነግሮኝ ነበር አለች ገነት። አዎ ገና አንድ ዓመቴ ነው። ለበዓል ቤት ይዛትና ብለው እሱ ልብ የለው ሳይነግርሽ ቀረ መሰለኝ። እንግዳ ሆነብሽ ብቻሽን። እረ ችግር የለውም፣ እረ ችግር የለውም አልኩ ሳላስጨርሳት። ወሬያችንን በአጭር መልሶች የምደመድመው ላውቃት ስለማልፈልግ ነው። ባጭሩ ተገላግዬ ከዚህ ቦታ መፈርጠጥ ስለምፈልግ ነው። ነውር ነው ኧረ አለች ገነት። ለምን አትተወኝም? ደቤን አየሁት። በእናትህ ከዚህ ጉድ ገላግለኝ በሚል ዓይን አየሁት። እስካሁን የቤት ዕቃ እየገዛሽ ነው እንዲህ አለ። ነገሬ እንደገባ ሁሉ ቤቴን አብጠርጥሬ የማታውቅ ይመስል እንዲህ አይነት ጥያቄ መጠየቅ አግባብ ነው ደቤ? አግባብ ነው ወይ? ጭራሽ ወሬ ይቀጥላል እንዴ? ለራሴ ሚስቱና ልጆቹ ፊት ከእሱ ጋር በመቆሜ የጥፋተኝነት ስሜት ጥርስ አውጥቶ ሊበላኝ ነው። ጭራሽ ወሬ ይቀጥላል አልኩኝ በውስጤ። አዎ የመጨረሻ ዕቃ ነው ለጊዜው አልኩ እያየሁት። ቤትሽ የት አካባቢ ነው አለች ገነት ረጅም ጸጉሯን በግራ እጇ ከፊቷ እየመሰለች። የሚያንጸባርቀውን የጋብቻ ቀለበቷን አየሁት። አንደኛው ባለ ትልቅ ፈርጥ፣ ሌላኛው ልሙጥ ግን ሰፊ ወርቅ ነው። ሰሚት ኮንዶሚኒየም ነው የምኖረው አልኩ አይኖቼ ቀለበቷ ላይ ተሰክተው። እንዴ እኛም እኮ ታዲያ አያት ነን ያለ ነው። አውቃለሁ ገነት አውቃለሁ። አሁንም በውስጤ ነው። ወይዘሮ ገነት በእናትሽ በፈጠረሽ መልካም ሴት አትሁኚ። በቃ ለመስቀል እንዳትቀሪ ደቤ ነግሬዋለሁ። ለመስቀል ይዛሃት እንድትመጣ original የጉራጌ ክትፎ ትበያለሽ። ምንም ማድረግ አይቻልም። የዋህና ደግ ሴት ናት። Okay እኛ ጨርሰናል። እዚህ የሚረባ ነገርም አላገኘንም። ምሳ ለመብላት እዚህ ቃተኛ አካባቢ ልንሄድ ነበር አለ ደቤ። ምጤ ገብቶት ሊገላግለኝ በመዘጋጀቱ እፎይታ ተሰማኝና አሪፍ፣ እኔም ደህና ነገር አላገኘውም መሄዴ ነበር anyway አልኩኝ ቶሎ ብዬ። ብቻሽን ነሽ አይደል አለኝ። ገነት ቆሜ የነበርኩበትን ቦታ በአይኗ እያሰሰች አዎ ብቻዬን ነኝ፣ ብቸኛ ነኝ ገነት በውስጤ ነው ያልኩት። ግን ቅዳሜ አይደል ወደ ቤት ሄጄ ቤት ማጽዳት ምናምን አለብኝ አልኩ ደቤን እያየው። ውይ በቃ ምሳ አብረን እንብላና ትሄጃለሽ። ያ ምስኪን ፈገግታዋ ፊቷ ላይ ተመልሶ ተሳለ። ወደ ላይ ሊለኝ ፈለገ ደቤ። እረ ከዚህ ጉድ አውጣኝ በእናትህ። አይ ፕሮግራም ካላት ትሂድ ገኒ አለ። ድምፁ የእሱ አይመስልም። የምን ፕሮግራም? ቤት ማጽዳት? ነይ ምሳ በልተን ትሄጃለሽ፣ እኛም ወደ ቤት ስለሆንን እንሸኝሻለን በዛውም አለች ገነት ልጆቿን በግራና በቀኝ ይዛ። ወሰነች ማለት ነው። ድምጿ ውስጥ ስለዚህ ጉዳይ ከዚህ በላይ አልወያይ አይነት ቅድም አርሴማን ነይ ሰላም በያት ያለችበት አይነት ትዕዛዝ ነበረበት። በአንድ ጊዜ ለስላሳም ጠንካራም የሆነችው እንዴት ነው? ምርጫ እንደሌለው ሰው ከኋላዋ ሱክ ሱክ እያልኩ መከተል ጀመርኩ። ደቤ ካጠገቤ ይራመዳል። በሚስቱ በልጆቹና በእኛ መካከል ያለው ክፍተት ሰው አያስገባም። ቢሆንም ድምፄን ዝቅ አድርጌ በሹክሹክታ እንዲህ አልኩት፣ ደቤ በማርያም የሆነ ሰበብ ፍጠርና ጥላችሁኝ ሂዱ። ከሚስትህና ከልጆች ጋር ምሳ መብላት አልፈልግም። መልስ አልሰጠኝም። ቀሚስሽ በጣም ያምራል አለች ገነት። ምግብ ቤቱ ውስጥ ገብተን እንደተቀመጥን ይሄ ቀሚስ ነው አልኩ በመገረም ቀሚሴን እያየው። ተራና ረዘም ያለ ነጭ ቀሚስ ነው የለበስኩት። አዎ ቅልል ያለ ነው፣ ለነገሩ ከመስቀያው ነው አለች አተኩራ እያየችኝ። በተሰቀልኩ እዚሁ እንዳለው ተሰቅዬ በሞትኩ በውስጤ ነው። ለአድንቆቷ አጸፋ መስጠት እየፈለግኩ ውብ ሴት ነሽ፣ ልጆችሽ ያምራሉ፣ አቋምሽን ያየ እንኳን የወለድሽ ምግብ በልተሽ የምታድሪ አይመስለውም አይነት አጸፋ መመለስ እየፈለግኩ ምላሴ እምቢ አለኝ። ፈገግ ብዬ አቀረቀርኩና ዝም አልኩኝ። አስተናጋጇን መጥታ ፊታችን ቆመች። ምን እንብላ ፍሬህይወት አለች ገነት የምግብ ዝርዝር የያዘውን ትልቅ ወረቀት አገላብጣ እያየች። ደስ ያላችሁን፣ እኔ ኃይለኛ ቁርስ ነው የበላሁት ብዙም አራበኝም አልኩኝ። ሶስት ምግብ አዘዘች። ገኒ ሶስት ምግብ አይበዛም? እዚህ ቤት እኮ portion ኣቸው ትልቅ ነው አለ ደቤ። ከሚያንስ አይሻልም? የሚጠጣስ ምን ይምጣልሽ ፍሬ? ፍሬ ፍሬ ነው ያለችኝ። ጭራሽ ታቆላምጠኝ ጀመር። ይህች የዋህ ሴት፣ ይህች የእግዜር በግ፣ ይህች ለማዳ እርግብ የሕግ ባሏን ውሽማ እንደምታቆላምጥ ብታውቅ ምን ልትል ይሆን? አይደለም ውሽማ አይደለሁም፣ ውሽማ አልባልም። በጎን በኩል ያለሁ ሁለተኛ ሚስት ነኝ። ሚስት እህ ስትለኝ ውሃ አልኳት። በቃ 2 ሊትር ውሃ ከውጪ ብላም አዘዘች። ገነት አስተናጋጇ እንደሄደች ሕፃን ልጅ አኩርቶ ሊይዝ ከሚችል ትልቅ ቦርሳዋ ውስጥ ሚጢጢ የምሳ ዕቃም አወጣች። በመገረም አየኋት። ጥያቄ እንደገባት ሁሉ ለማርኮን ነው የውጭ ምግብ አይስማማውም ና ማር ያለችና ልጇን ከነተቀመጠበት ወንበር ጎትታ አስጠግታው ምሳቃውን ከፈተች። መኮሮኒ ነው። ራሴን በገባኝ ነቅንቄ ወደ ደቤም አየሁ። አቀርቅሯል። ወደ አርሴማ ዞርኩኝ። አቀርቅራ ስልኳን ትጎረጉራለች። ገነት ልጇን ጉረስ አትጉረስ እያለች ትታገላለች። ሰዓት መሄድን አሻፈረኝ ብሎ የቆመ ጊዜ ያልሄድ ብሎ የተገተረ መሰለኝ። በረጅሙ ተነፈስኩኝ። ሰመመን ላይ ያለሁ በሕልም ዓለም ውስጥ የምመላለስም መሰለኝ። ማርኮን ማማ እሷ ታብላኝ ብሎ እየጮኸ ትንሽ እጁን ወደ እኔ ሲጠቁም ከሰመመኔም ነቃው። አይሆንም አርፈህ ብላ ብላ ማንኪያው ወደ አፉም ሰደደች። እምቢ እሷ ታብላኝ ለቅሶ ጀመረ። ወይ ታሪክ ወዶሻል መሰለኝ አለ ደቤ ወደ እኔ ዞሮ። ስጭኛ በላዋለሁ አልኩ ነቃ ብዬ። ተይው ሲቀብጥ ነው ያስቸግርሻል። ገነት ልጇን በመቆጣት እያየች መለሰች። ችግር የለውም ስጭኝ።
ተይ ግድ የለም ግድ የለም ገነት፣ አምጪው ላብላው። ምሳ ብይ ብዬ አምጥቼሽ ሞግዚት አደረግኩሽ እንግዲህ። ኧረ ችግር የለውም። ማርኮን ተንደርድሮ መጣና ጭኖቼ ላይ ተቀመጠ። ደቢ ፈዞ ያየናል። እሱ ሰው አንዴ ከወደደ እንዲልጥፍ ነው። ቻዩ እንግዲህ አለች ገነት። ችግር የለውም ባለሽን እየተሻማሁሽ ቢያንስ ልጅሽን ልመግብ እንጂ እኔ እናት በውስጤ ነው የምለው። ማርኮን ስጎ የበዛበትን መኮሮኒ ቶሎ ቶሎ መጉረስም ጀመረ። በመሃል በመሃል እየሳቀ ቀና ብሎ ያየኛል። የአባቱና የእናቱ ግሩም ቅልቅል ቆንጅዬ ልጅ ነው። አ ስለው ይስቃል፣ አፉን ይከፍታል፣ ይጎርሳል፣ ያኝካል፣ ይውጣል። ከዚያም ደግሞ መልሼ አ ስለው ይስቃል። ማር ነገር ነው። ይገርማል። ለማንም እንዲህ አይባልም እኮ በጣም ቢወድሽ ነው አለችኝ ገነት እየሳቀች። መጀመሪያ ባልሽ፣ አሁን ደግሞ ልጅሽ። ቻዩ እንግዲህ አንቺ መልካም ሴት ቻው። ትንሽ ቆይቶ የመጨረሻዎቹን ጥቂት መኮሮኒዎች ላጎርሰው ስሞክር በቃኝ ብሎ እጄን ሲመታው ሁለት መኮሮኒዎች ከነብዙ ቀይ ስጓቸው ቀጥ ብለው የት ሄዱ? ነጭ ቀሚሴ ላይ፣ ገነት የወደደችው ነጭ ቀሚሴ ላይ ጭቦ መሰለኝ። ማርኮን ና ና ወደዚህ። ፍርዬ ወደ እኔ በጣም ይቅርታ በእናትሽ በጣም ይቅርታ አለች ገነት እየተርበተበተች። ችግር የለውም ብዬ መኮሮኒዎቹን በእጆቼ ያነሳሁና ቀዩን ስጎ ለማስለቀቅ ሞከርኩ። ጭራሽ አሰፋሁት። No no በውሃ ይሻላል። ቆይ ውሃ ታምጣልሽ አስተናጋጅ አስተናጋጅ። ገነት በሰው በተሞላው ትልቅ ምግብ ቤት መሃል ጥሪዋን ሰምቶ የሚመጣ አስተናጋጅ ስታጣ ራሷ ተነስታ ሄደች ውሃ ልታመጣ። ምስኪን ራቅ ስትል ደቤን አየሁት። ስሜት በማይታይበት ሁኔታ ደንዝዞ ያየኛል። ወደ አርሴማ ዞርኩ። አሁንም ስልኳን ይዛ እንደ ተቀረቀረች ነው። ደቤ ልሂድ እኔ አልኩ ቀስ ብዬ። እንዴ ምግብ ሳይመጣ ምን እንድታስብ ነው አለኝ። ሳልመልስለት ገነት ውሃ ከያዘች አስተናጋጅ ጋር እየተጣደፈችም ተመለሰች። ሽንት ቤት አይሻልም አለች አስተናጋጇ። በስጎ የተበላሸውን ቀሚሴን ስታይ ሰው ትን ብሎታል ተብላ ስትሮጥ ውሃ ያመጣችና ቀሚስ ለማስለቀቅ መሆኑን ስታውቅ ቅር የተሰኘችም ትመስላለች። ልክ ናት፣ እዛ ሄጄ ባስለቅቀው ይሻላል አልኩና ተነሳው። ለጥቂት ደቂቃዎች ከዚህ መጥበሻ ላይ መውረድ በመቻሌ እፎይታ ቢጤ እየተሰማኝ ገነት ራሷን በእሽታ ነቅንቃ ስትቀመጥ ደቤ ተከትሎ መጣ። ማመን አልቻልኩም። ምንድነው የሚሰራው? እጄን ታጥቤ መጣው እኔም አለ ጮክ ብሎ። ወይ እጅ መታጠብ፣ ሽንት ቤቱ የወንዶችና የሴቶች ተብሎ የሚከፈልበት ኮሪደር ጋር ጠበቅኩት። እንደደረሰ ጮክ ብዬ ጭራሽ ትከተለኛለህ አልኩት። እጄን ልታጠብ ነው አልኩ አይደል? ብትልስ ማለት ብትጠረጥርስ? ምንድነው የምትጠረጥረው? ሰው አብሮ እጅ አይታጠብም እንዴ? ዝም ብዬ አየሁት። ምን ሆነሻል አለኝ እጆቹን ዘርግቶ። ሊነካኝ ነው። ሚስትና ልጆቹን በሜትሮች ርቀት አስቀምጦ ሊነካኝ ነው። እንዳትነካኝ ብዬ ጮኩኝ። ምን ሆነሻል? ምን ሆነሻል ብለህ ትጠይቀኛለህ? ሲኦል ውስጥ ከተኸኝ አውቃለሁ። ደስ የሚል ነገር አይደለም፣ ግን ይህን ያህል ምን ነው? ዝም ብዬ አየሁት። ፍሬ አለኝ አሁንም ሊነካኝ እጆቹን ዘርግቶ። በእናትህ እንዳትነካኝ ብዬም ሸሸሁት። ምንድን ነው እንዲህ የሚያደርግሽ? የማታውቂው ነገር ተፈጠረ እንዴ? ሚስትና ልጆች እንዳሉኝ ታውቂም የለ? እውነቱን ነው። አብሬው መተኛት ከመጀመሬም በፊት ሚስትና ሁለት ልጆች እንዳሉ ታውቅ ነበር። የሚስቱን ስምም አውቅ ነበር። የልጆቹን ዕድሜና ስም አውቅ ነበር። ከሚስቱ ጋር ለ12 ዓመታት በትዳር እንደኖረም አውቅ ነበር። ከ12ቱም 8ቱ ጥሩ፣ አራቱ ደግሞ የባልደረባነት እንደሆነም አውቅ ነበር አለኝ። አውቃለሁ እሱማ። ታዲያ ምንድን ነው እንዲያስደነበረሽ? ምንድን ነው እንዲያስደነበረኝ? አገኘኋቸዋ፣ ተዋወቅኳቸዋ። ሳላገኛቸው በፊት አሃዝ ነበሩ። አንድ ሚስት፣ ሁለት ልጆች፣ ቁጥር ብቻ፣ ስም ያላቸው ቁጥሮች። ከዚያ ባለፈ ስለ እነሱ አስቤም አላውቅም ነበር። ከባሏ ጋር በየሆቴሉ ስጋደም ስለ ሚስቱ መኖር እንጂ ምን አይነት ሰው እንደሆነች ለማሰብ ሞክሬም አላውቅም። የዋህና ደግ ሴት ትሆን ይሆን ብዬም ገምቼ አላውቅም። እኔን መርጦ ጥሏት ቢሄድ ትጎዳ ይሆን ብዬም አስቤ አላውቅም። ለፍታ ስላቀናችው ትዳር፣ ደክማ ስላቆየችው ጋብቻዋ፣ ስለ መልካም ሚስትነትና እናትነቷም በፍጹም አስቤ አላውቅም። ልጆቹስ ሁለት ስለመሆናቸው በደምሳሳው በአባትነት እንደሚወዳቸው እንጂ አብሬው በመሆኔ የአባታቸውን ጊዜ እንደተሻማውባቸው ገምቼም አላውቅም። ጨዋና ሰው ወዳድ፣ እናታቸውን የሚታዘዙ ቆንጆ ልጆች ስለመሆናቸውም አስቤ አላውቅም። እኔን መርጦ እናታቸውን ቢተው ስሜቷ በተጎዳ እናትና ያለ አባት ወይም ደግሞ ነጋ ጠባ በሚደበድባቸው የእንጀራ አባት የማደግ ዕጣ ፈንታ ላይ ልጥላቸው ስለመቻሌም አስቤ አላውቅም። ፍሬ መልሽልኝ እንጂ የት ሄድሽ አለ ደቤ። ሚስትህና ልጆች ጋር ሂድ፣ ልብሴን አስለቅቄ መጣው አልኩና ሴቶቹ ክፍል ገባው። እንደ ገባው ቀሚሴን ማስለቀቄን ትቼ ማልቀስ ጀመርኩ። ለቅሶዬን ጨርሼና በደንብ ያለቀቀ ብልሹ ቀሚሴን ለብሼ ስመለስ ምግብ ቀርቧል። አለቃለሽ አይደል? አይ ማርኮን ፍርዬ፣ በቃ ቤትሽ ድረስ እናደርስሻለን አለች ገነት ያለመልቀቁን ስታይ። በወሬ ብዙም ሳልሳተፍ ምግቡን ለኮፍ ለኮፍ አድርጌ በደቤ የሚሾፈረው መኪና ውስጥ ገብተን መንገድም ጀመርን። ገነት ከፊት ስትቀመጥ እኔ ከልጆቹ ጋር በኋላ ተሳፈርኩ። ማርኮን ተለጥፎብኛል። የምንኖርበትን ሕንፃ አቅጣጫ ልክ እንደ አዲስ ሰው እየነገርኩት ቤት የደረስን። ለምሳውም ስለ መሸኘቴም ምስጋና አቅርቤ እየተደናበርኩ ቤቴ ገባሁና ቀሚሴን አውልቄ የተበላሸውን ቦታ ላይ ብቻ ውሃና ሳሙና አድርጌ የእጅ መታጠቢያው ላይ ማጠብ ጀመርኩ። አስቸገረኝ። ይህንን ስጎ ከምንድን ነው የሰራችለት? ማስቲሽ ጠብ አድርጋበታለች። ብስጭት ብዬ እዛ ውሃ ውስጥ ዘፈዘፍኩትና ሳሎን ሄጄ ሶፋ ላይ ተዘርፍጬ እንደገና ማልቀስም ጀመርኩ። ብዙ ሳልቆይ ስልኬ ሲርገበገብ ተሰማኝ። አየሁት፣ text ነው። ደቤ። ከፈትኩት። የኔ ቆንጆ በጣም ይቅርታ እንድንክስሽ 12 ሰዓት ላይ የለመድናት ቤታችንን እንገናኝ፣ ያቺ የምትወጃትን ነገር ይዤልሽ እመጣለሁ ይላል። ደግሜ ያነበብኩት። ከሚያባብል መልእክቱ ይልቅ የማርኮን ልብ የሚያሟሟ ሳቅም ታየኝ። የገነት ለመስቀል እንዳትቀሪ አሪፍ ክትፎ ትበያለሽም ታወሰኝ። የአርሴማ እኔን ለመሳም መንጠራራትም ውላለኝ። 10 ደቂቃ ቆይቼ አልችልም፣ የኔና አንተ ነገር አብቅቷል ተወኝ ብዬ መለስኩለትና ሌላ ጭቅጭቅ ውስጥ ላለመግባት ስልኬን አጥፍቼ እግሬን እየጎተትኩ ወደ መታጠቢያ ቤትም ተመለስኩ። ቀሚሴን ከውሃ አውጥቼ አየሁት። ስጎ ውልቅ ብሎ ወጥቷል። ቀሚሴ በደንብ ለቋል። ለምን እንደሆነ አላውቅም፣ ግን መንፈሴ ሲታደስ የደከመ ሰውነቴ ሲበረታም ተሰማኝ። የ2011 እትም ማታ ማታና ሌሎች ትረካዎች ከሚለው ከሕይወት እምሻው የልብ ወለድ መጽሐፍ ላይ የተወሰደ።